ሰላም ጤና ይስጥልኝ የኤቲጂ ቲዩብ ቤተሰቦች፣ እንደምን አላችሁ? ለተከታዮቹ ደቂቃዎች ከእናንተ ጋር ስቆይ አዳዲስ የስፖርታዊ መረጃዎችን ይዘን መጥተናል። ከመረጃዎቹ ጋር አብራችሁን ቆዩ። ቻናላችንን subscribe፣ like፣ share በማድረግ አጋርነታችሁን እንድታሳዩ ትናንት በአውሮፓ ኔሽን ሊግ ተጠባቂ ጨዋታዎች ተደርገዋል። በተለይ ፖርቹጋል ከክሮኤሽያ የሚያደርጉት ጨዋታ ተጠብቆ ነበር። ጨዋታውም በፖርቹጋል 2-1 አሸናፊነት ተጠናቋል። ትናንት እንደገና አዲስ ታሪክ መጻፍ ተችሏል። ክርስቲያኖ ሮናልዶ ትናንት ክሮኤሽያ ላይ 900ኛ ግቡን ማስቆጠር ችሏል። የጨዋታውም ኮከብ ክርስቲያኖ ሮናልዶ ነበር። ሉካ ሞድሪችም ከጨዋታው በኋላ ሀሳቡን ሰጥቷል። ከሮናልዶ ጋር መጫወት የምሬ ነው፣ የማይናፈቅ ክብር ነው። ለዚህም ስለታደልኩኝ ፈጣሪዬን ሁሌ አመሰግናለሁ ሲል ሉካ ሞድሪች አስተያየቱን ሰጥቷል። በተመሳሳይ ሮናልዶም ከጨዋታው በኋላ ሀሳቡን ሰጥቷል። እኔ ሪኮርዶችን አልሰብርም፣ ሪኮርዶች እኔን ያሳዱኛል እንጂ ሲል ሀሳቡን ሰጥቷል። ትናንት ሌሎችም ተጠባቂ በአውሮፓ ኔሽን ሊግ ጨዋታዎች ተደርገዋል። ዴንማርክ ስዊዘርላንድን 2-0 በሆነ ውጤት ማሸነፍ ችላለች። ስኮትላንድ በፖላንድ 3-2 በሆነ ውጤት ተሸንፋለች። ትናንትና ሌላው ተጠባቂ የነበረ ጨዋታ ሰርቢያ ከስፔን ነበር። 0-0 በሆነ አቻ ውጤት ተጠናቋል። ሎዛ አበራ የአሜሪካዋን ማራውደርስ እግር ኳስ ክለብ በመልቀቅ USL ሱፐር ሊግ ተሳታፊ የሆነውን ዲሲ ፓወር ክለብ ተቀላቅላለች። በዚህም በአሜሪካ የመጀመሪያው ዲቪዥን ፕሮፌሽናል ሊግ ፊርማዋን ማኖር የቻለች የመጀመሪያ ኢትዮጵያዊት መሆን ችላለች። የ26 ዓመቷ አጥቂ ሎዛ አበራ እንደ አውሮፓውያን አቆጣጠር ከ2015 አንስቶ ለኢትዮጵያ ሴቶች ብሔራዊ ቡድን በ31 ጨዋታዎች ላይ ተሰልፋ 39 ጎል ማስቆጠር የቻለች የምንጊዜውም ከፍተኛ ጎል አስቆጣሪ በመሆን ሪኮርዱን ይዛ ትገኛለች። ሌሊቱን በተደረገ የዓለም ዋንጫ ማጣሪያ ጨዋታ አርጀንቲና ቺሊን 3-0 ማሸነፍ ችላለች። ለአርጀንቲና ማካሊስተር፣ አልቫሬዝ እና ዲባላ ግቦችን ማስቆጠር ችለዋል። ከዚህ ጋርም ተያይዞ የሊቨርፑል አማካኝ አሌክሲስ ማካሊስተር አርጀንቲና ከቺሊ ባደረጉት የሌሊቱ ጨዋታ ለሀገሩ አርጀንቲና ቀዳሚዋን ጎል ካስቆጠረ በኋላ ጨዋታው ሊጠናቀቅ 10 ደቂቃዎች ያህል ሲቀሩት ቀለል ያለ ጉዳት አስተናግዶ በፓውሎ ዲባላ ተቀይሮ ከሜዳ መውጣቱ ተዘግቧል። የብራዚሉ ክለብ ፍላሚንጎ ከማንቸስተር ዩናይትድ ከለቀቀ በኋላ ክለብ አልባ የሆነውን አንቶኒ ማርሻል ጋር ንግግር ጀምረዋል ሲል ፋብሪዚዮ ሮማኖ ዘግቧል። የአርሰናል የወሩ ምርጥ ተጫዋች እጩዎች ይፋ መደረጉ ይታወሳል። ቡካዮ ሳካ፣ ዴቪድ ራያ፣ ካይ ሃቨርትዝ እና ዊሊያም ሳሊባ። ዛሬ ቡካዮ ሳካ የአርሰናል የወሩ ምርጥ ተጫዋች ተብሎ መመረጥ ችሏል። ፓውሎ ዲባላ የሜሲን ማሊያ ስለመልበሱ ሀሳቡን ሰጥቷል። ማሊያው የኔ እንዳልሆነ አውቃለሁ። ሁላችንም ለሊዮ ብቻ እንደሚገባውም እናውቃለን። በቻልኩት መጠን እሱን ለማሳወቅ ሞክሬያለሁ። መጀመሪያውም ለመልበስ እርግጠኛ አልነበርኩም፣ ግን ተቀብየዋለሁ። ጥሩ ኃላፊነት ነው ሲል ሀሳቡን ሰጥቷል።